ዛሬ ያሉት ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የጌታው ክቡር ዶክተር አለቃ አየለ አለሙ ደቀ መዝሙር ነበሩ። በአንድምታ ትርጓሜ አስተምረው ብዙ ሊቃውንትን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ፓትርያርኮችን አስተምረው ያበቁ ሊቃውንት ናቸው። የፓትርያርኩን ፓትርያርክነት፣ በጳጳስነት፣ በደቀ መዝሙርነት ከዚህ እያሉ ዶክተር አለቃ አየለ አለሙ ትንቢት ተናግረዋል። የበቁ አባቶች ናቸው። እነዚህ የበቁ ፍጹማን አባቶች ናቸው። ሰው ይቀመጡና ጳጳሱ ተነስተው ጸሎት ያድርጉ አሉ። ጳጳስ እያለ ሌላው አያደርግም አሉ። ማን ነው የሚያደርግ ሲባል አቡነ ብፁዕ ቅዱስ አቡነ ማትያስን እርስዎ ይነሱና ጸሎት ያድርጉ አሏቸው።
ያኔ መነኩሴ ነበሩ።
ስለ ሊቃውንቱ አልባሳት፣ ስለ ካህናቱ አልባሳት፣ ስለ መጠምጠሚያው፣ ስለ ካባው፣ ስለ ቀሚሱ እግዚአብሔር አምላክ ግን ለሙሴ እንዲሰራ የፈቀደለት የነገረው ሙሉ ወርቅ፣ ሙሉ ወርቅ ልብሱ፣ ካባው የወርቅ፣ ቀሚሱ የወርቅ፣ መጎናጸፊያው የወርቅ፣ አክሊሉ የወርቅ፣ ሁሉ የወርቅ። አሁን በሌላው ዓለም የሌለ አልባሳት ኢትዮጵያ አለ።
ኢትዮጵያ አለ።
አዎ፣ እስራኤል ራሱ የላቸውም፣ እንደዚህ ያለ የላቸውም።
የተወደዳችሁ ኦርቶዶክሳውያን፣ ውሎ ከየማርያም ወርቅ ጋር ከየዛሬ ውሏችን ጎንደር ነው። ጎንደር ደግሞ መንበረ መንግስት መድኃኔዓለም ከአራቱ ጉባኤያት ትምህርት የምስክር ትምህርት ቤት መምህር ከሊቀ ሊቃውንት እዝራ ሐዲስ ጋር ነው። ውሏችን ይቀጥላል። የኔታ በዚህ በእኔ በእርሶ በስተግራ በኩል በእኔ በስተቀኝ በኩል ሶስት አባቶች ይታዩኛል። እነማን ናቸው?
እሊህ ሶስቱ ክቡራን ሊቃውንተ ኢትዮጵያ፣ መምህራነ ኢትዮጵያ፣ መተርጉማነ መጻሕፍት ክቡር ጌታው ዶክተር አለቃ አየለ አለሙና ክቡር ጌታው መምህር ምህረቱ፣ ክቡር ጌታው መምህር ሊቀ ሊቃውንት መንክር መኮንን ናቸው። እነዚህ ሶስቱ የተከበሩ ክቡራንና መምህራን ሊቃውንት። ይህ ያለንበት ጉባኤ ቤት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት የአብነት ትምህርት ቤቶች በተለይም የትርጓሜ መጻሕፍት ትምህርት ቤቶች አንዱ ነው። ይህ ጉባኤ ቤት አሁን የምናየው በአዲስ ተሰርቶ ነው፣ ቤቱን ማለት ነው። ጉባኤው ግን ጥንታዊ ነው። ከአጼ ፋሲል ዘመነ መንግስት ጀምሮ የነበረ ጉባኤ ቤት ነው። የመጀመሪያው መምህር የማህበረ ሥላሴ አበምኔት የነበሩት ታላቁ ጻድቅና ታላቁ ሊቅ አቡነ አምደ ሥላሴ ናቸው። በእሳቸው ነው የተጀመረ። በአጼ ሱስንዮስ ጊዜ የአጼ ሱስንዮስን አንደበት በጸሎታቸው በመስቀላቸው ባርከው የመለሱ አቡነ አምደ ሥላሴ ናቸው። በዚህ ጊዜ አጼ ፋሲል ለአቡነ አምደ ሥላሴ እዚህ ጉባኤ ቤት ትምህርት ቤት ዘርግተው እንዲያስተምሩ ቦታ ሰጥተው መንበረ መንግስት መድኃኔዓለም አራቱን ጉባኤያት እንዲያስተምሩ ፈቅደውላቸዋል። ከዚያ ጊዜ ጀምሮ ጉባኤ ቤቱ እስካሁን ድረስ ሳይቋረጥ የቀጠለ ጥንታዊ ታሪካዊ ጉባኤ ቤት ነውና ከብዙዎቹ ሊቃውንት መካከል እሊህ ሶስቱ ሊቃውንት ለዚህ ጉባኤ ቤት መምህራን ናቸው። አራቱን ጉባኤያት መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳትን በአንድምታ ትርጓሜ አስተምረው ብዙ ሊቃውንትን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ፓትርያርኮችን አስተምረው ያበቁ ሊቃውንት ናቸው። ዛሬ ያሉት ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የጌታው ክቡር ዶክተር አለቃ አየለ አለሙ ደቀ መዝሙር ነበሩ። ከእሳቸው ነው የተማሩ። እሳቸው በሊቅነታቸው ግርማዊ ቀዳማዊ አፄ ኃይለ ሥላሴ ይህን የክብር ዶክተሬት ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንፈሳዊ ትምህርት ብቻ ለዶክተር አየለ ማዕረግ የዶክተሬት ማዕረግ እንዲሰጥ አድርገዋል ጃንሆይ። ዶክተር አለቃ አየለ አለሙ ታላቅ ሊቅ።
ዶክተር አለቃ አለሙ
አየለ አለሙ እኒህ ናቸው። የዶክተሬት ልብሳቸው የታወቀ ማለት ነው። እና የፓትርያርኩን ፓትርያርክነት፣ በጳጳስነት፣ በደቀ መዝሙርነት ከዚህ እያሉ ዶክተር አለቃ አየለ አለሙ ትንቢት ተናግረዋል። የበቁ አባቶች ናቸው። እነዚህ የበቁ ብፁዓን ፍጹማን አባቶች ናቸው። ዶክተር አየለ አለቃ አለሙ ብዙ የተናገሩት ነገር አለ። ከብዙ አንዱ ግን አሁን ያሉት የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በጉባኤ ቤቱ ከሚማሩት ደቀ መዛሙርት አንዱ ሁነው ያን ጊዜ መነኩሴ ሆነው ሲማሩ በጉባኤ ቤታችን ስርዓት አንድ ጉባኤ ተነቦ ሲያልቅ ጸሎት የሚያደርጉ አባቶች አሉ። መነኮሳት ጸሎት ይደረጋል እና ሁልጊዜ ጸሎት የሚያደርጉ አንድ ታላቅ አባት ነበሩና አንድ ጉባኤ ተነቦ ጉባኤው ሲያልቅ እኒያ አባት ጸሎት ሊያደርጉ ሲነሱ ዶክተር አለቃ አየለ አለሙ እዚህ ወንበሩ ላይ ተቀምጠው 80 አሐዱ መጻሕፍትን ይፈትታሉ፣ ይተረጉማሉ። እና ጸሎት ሊያደርጉ ሲነሱ ይቀመጡ እርስዎ አሏቸው። ያን ጊዜ መምህር ናቸውና አይሆንም ማለት አይቻልም። እርስዎ ይቀመጡና ጳጳሱ ተነስተው ጸሎት ያድርጉ አሉ። ጳጳስ እያለ ሌላው አያደርግም አሉ። ማን ነው የሚያደርግ ሲባል አቡነ ብፁዕ ቅዱስ አቡነ ማትያስን እርስዎ ይነሱና ጸሎት ያድርጉ አሏቸው።
ያኔ መነኩሴ ነበሩ።
አዎ። እዚያ በኋላ ሁልጊዜ ጸሎት የሚያደርጉት አባት ተቀመጡና ፓትርያርኩ ተነስተው ጸሎት አደረጉ። ያን ጊዜ የነበሩት ሊቃውንት የነበሩት መምህራን እና ደቀ መዛሙርት እንዴ የኔታ ዛሬ ምን ሆናቸው? ከመነኩሴ መነኩሴ የሚያበላልጡ እኒህ ትልቅ አባት ሁልጊዜ ጸሎት የሚያደርጉት እያሉ እሳቸውን አስቀምጠው እንዴት እኒህን ተነሱ ይላሉ? ደግሞ ጳጳሱ እያሉ እንዴት አሉ ብሎ ገረማቸው። ለጊዜው ሰው አልገባውም። እሳቸው ግን በመንፈስ ቅዱስ የበቁ አባት ስለሆኑ ብፁዕ ቅዱስ አቡነ ማትያስ መጀመሪያ ጳጳስ ሆነው ኋላ ደግሞ የኢትዮጵያ ፓትርያርክ እንደሚሆኑ እንቅጩን ደረቅ ምሳሌ ይባላል ይሄ የተናገሩ እንደነ ዮሐንስ መጥምቀ መለኮት አስቀድመው ትንቢት ተገልጾላቸው የተናገሩ ብሕትውናን ከሊቅነት ጋር ይዘው የነበሩ አባት ሊቅ ናቸው እና እንደተናገሩት ይኸው ዛሬ ብፁዕ ቅዱስ አቡነ ማትያስ በመምህራቸው በጌታው ክቡር ዶክተር አለቃ አየለ አለሙ ትንቢት ለዚህ ማዕረግ ደርሰው የኔታ ክቡር ጌታው አለቃ ዶክተር አለቃ አየለ አለሙ ሊቅነትና ብቃት በኢትዮጵያ ላይ እንደ ፀሐይ አብርቶ ይታያል ማለት ነው። ቀጥሎ የኔታ ምሕረቱ ከየኔታ ሊቀ ሊቃውንት መንክር መኮንንም ከዶክተር አየለም በፊት የነበሩ ሊቅ ናቸው። የኔታ ምሕረቱ መካከል ላይ ያሉት። አዎ፣ እሳቸውም በጣም ታላቅ አባት እንዲሁም በስብከት የሚታወቁ አባት ናቸው። በዚያ ጊዜ ምዕመናንን የሚያስተምሩ በመድረክ ላይ ብዙ ነገስታትን የመከሩ ያስተማሩ በሊቃውንት ዘንድ እውቅናና ተወዳጅነት ያላቸው ታላቅ አባት ናቸው። መምህር ምሕረቱ የኔታ ሊቀ ሊቃውንት መንክር መኮንን ሐዲሳትን ከመምህር ምሕረቱ ነው የተማሩ፣ መምህራቸው ናቸው። ሁለቱም ለየኔታ መምህሮቻቸው ናቸው። እሳቸው ካለፉ በኋላ፣ የኔታ ምሕረቱ ካለፉ በኋላ ነው ዶክተር አለቃ አየለ አለሙ ከአዲስ አበባ ወደ ጎንደር መጥተው በጎንደር አራቱን ጉባኤ ማስተማር የጀመሩ። ዶክተር አለቃ አየለ አለሙ በመምህርነት ሳሉ ምክትሎች መምህራን አሉ። ከምክትሎቹ አንዱ የኔታ ሊቀ ሊቃውንት መንክር መኮንን ናቸው። እና ሲሞቱ የተተኩ በዶክተር አለቃ አየለ አለሙ የተተኩ የኔታ ሊቀ ሊቃውንት መንክር መኮንን ናቸው። እሳቸውም የአራቱ ጉባኤያት ምስክር መምህር ናቸው። በድጓውም በአቋቋሙም በቅኔውም በሁሉም ይቀራቸው የማይባሉ ሊቅ ናቸው። እሳቸውም የመምህራቸውን የዶክተር አለቃ አየለ አለሙን ጉባኤ ተረክበው ለ20 ዓመት ያህል አስተምረው እሳቸውም በብቃት እንደ መምህራቸው ብዙ ትንቢት ተናግረው ነው ያለፉ። ከመሞታቸው በፊት እንደሚያርፉ አውቀውት ትንቢት ተናግረው ወበጽሐኒ ዕድሜ ላዕርፎ የማርፍበት ጊዜ ደርሷል ብለው እንደ ቅዱስ ጳውሎስ አስነብበው ለስብሰባ አዲስ አበባ ተጠርተው ሄደው በዚያው አርፈው አስክሬናቸው ነው ወደዚህ የመጣ። ይህ ቤት እንደሚሰራ ደቀ መዛሙርቱ በአንድነት እንደሚመገቡ ለእኔ ነግረውኛል። የኔታም ሙሉ በሙሉ እዚህ ብራና መጻሕፍቶች አሉ እንደሚጻፉ ሁሉ ነገር እንደሚሆን ለእኔ ሙሉውን ነገር ነግረውኛል። እና ሶስቱም ሊቃውንት አባቶች የበቁ ፍጹማን ናቸውና እነዚህ መምህሮቻችን ናቸው ማለት ነው።
እርስዎ የኔታ የማን ደቀ መዝሙር ነዎት?
እኔ የዶክተር አለቃ አየለ አለሙ ተተኪ የሆኑት የክቡር ጌታው ሊቀ ሊቃውንት መንክር መኮንን ደቀ መዝሙር ነኝ በመጽሐፍ።
እሺ የኔታ እጅግ አድርጌ አመሰግናለሁ። አጽማቸው ጥር 6 ጥር 7 ይመስለኛልና እንዳረፈ ሰምቻለሁና።
አዎ፣ ዶክተር አለቃ አየለ አለሙ ያረፉ በ69 ዓመተ ምህረት ነው። ጉባኤ ቤቱ እዚያ ነበረ፣ ጉባኤ ቤቱ ነበር ያረፉ። የኔታ ሊቀ ሊቃውንት መንክር መኮንን ደግሞ በ1989 ዓመተ ምህረት ነው ያረፉ። የ20 ዓመት ብልጫ አላቸው። የኔታ ምሕረቱ እዚያ በፊት ነው ያረፉ። አሁን መንበረ መንግስት መድኃኔዓለም ቤተክርስቲያን አውደ ምሕረቱ በጣም ጠባብ ስለነበረ አውደ ምሕረቱ ሲሰፋ የታላላቁ የሶስቱ መምህራን አጽማቸው በአንድ ላይ ነው የነበረ። አሁንም ፍልሰተ አጽማቸው ጥር 6 ቀን ወደ አዲሱ ጉባኤ ቤት ሆኖ አሁን የሶስቱም ታላላቅ ቅዱሳን ሊቃውንት መምህራን አጽማቸው በዚህ በጉባኤ ቤቱ በክብር ተቀምጦ ይገኛል።
የኔታ አሁን ይሄን መርሃ ግብር የሎዛ ሚዲያ ውሎ ከየማርያም ወርቅ ጋር ተከታታዮች ይከታተላሉ ያያሉና ለማያውቁት የኔታ ከራስ ፀጉራቸው እስከ እግር ጥፍራቸው ያደረጉት ነገር ምንድን ነው ብለው ቢጠይቁ ከላይ ጥምጣሙ፣ ካባው፣ ውስጥ ነጠላው፣ የእንጨት መስቀሉ፣ ጭራው እንዲያው ጠቅለል አድርገው ስርዓተ ቤተ ክርስቲያን ይታያልና እስቲ ይግለጹልን። ከላይ እንጀምር።
ይሄ ራሱ ባለቤቱ እግዚአብሔር አምላክ ሊመሰገን ሲወድ የሚመሰገንባቸውን አልባሳትና የሚያመሰግኑትን ካህናት መርጧል። ይሄ የራሱ ምርጫ ነው፣ የሰው አይደለም። በሰማይ ያሉ ረቂቃን መላእክት፣ ቅዱሳን መላእክት አክሊል አላቸው፣ ልብስ አላቸው፣ ረቂቅ ልብስ። ሚካኤል ይልቅ ሊቅ ልብሱ ዘመብረቅ ይለዋል። ሚካኤል የመላእክት አለቃ ነው። ልብሱ ዘመብረቅ፣ ልብሱ የመብረቅ ነው። ሐመልማለ ወርቅ፣ የወርቅ ሐመልማሎ ነው።
ወዲበ ርእሱኒ አክሊል በትእምርተ መስቀል፣ ከራሱ ላይም የመስቀል ምልክት ያለበት ዘውድ አለ፣ አክሊል አለ ይለዋል። ስለዚህ ቅዱሳን መላእክትም ልብስ አላቸው፣ አክሊል አላቸው፣ የወርቅ ዘንግ በትረ መስቀል አላቸው። አክሊልም ይደፋሉ። ሁሉ ነገር ረቂቅ ነው እንጂ አላቸው። ያንን በሰማይ ያለውን በሙሉ እግዚአብሔር ወደ ምድር ወርዶ በምድር ያሉ ካህናት በግዘፍ አካል፣ በግዙፍ አካል፣ ግዙፍ ልብስ፣ ግዙፍ አክሊል፣ ግዙፍ ያለው ነገር ሁሉ ተዘጋጅቶ እሱ እንዲገለገል ፈቀደ። ይህ ፈቃድ እግዚአብሔር ነው። ወደደና ሙሴን ጠርቶ ወንድሙ አሮንና ልጆቹን ካህናት እንዲሆኑለት መረጣቸው እግዚአብሔር። በሰማይ ያሉት ካህናተ ሰማይ ይባላሉ። 24 ናቸው። ስማቸው ሱራፊል ይባላል። እነሱም አጠንተ መንበር ይባላሉ። መንበሩን ያጥናሉ። ጸወርተ መንበሩ ኪሩቤል ደግሞ አራት ናቸው። አርባዕቱ እንስሳ ይባላሉ። ገጸ ሰብእ፣ ገጸ አንበሳ፣ ገጸ ንስር፣ ገጸ እንስሳ ይባላሉ። የአንበሳ መልክ፣ የንስር መልክ፣ የሰው መልክ፣ የላም መልክ አላቸው እና ያመሰግኑታል፣ ያገለግሉታል። እነዚያ ካህናተ ሰማይ ሲባሉ ደግሞ ምድራውያን ካህናት እንዲኖሩት እግዚአብሔር ፈቀደ። ምድራውያን ካህናትን መረጠ። ይኸውም አሮንን ልጆቹን መረጠ። ለሙሴ ነገረው። ኦሪት ዘጸአት ምዕራፍ 28 ቁጥር 1 እስከ መጨረሻው ድረስ ስለ ሊቃውንቱ አልባሳት፣ ስለ ካህናቱ አልባሳት፣ ስለ መጠምጠሚያው፣ ስለ ካባው፣ ስለ ቀሚሱ፣ ስለ እጀ ሰፊ ቀሚስ፣ ስለ እጀ ጠባብ፣ እጀ ጠባብ ይላል። ስለ እጀ ጠባቡ፣ ስለ ሸሚዞቻቸው፣ ስለ ሱሪዎቻቸው፣ በላይ ስለሚደፉት፣ ስለሚደርቡት፣ ስለ ሞጣይቱ፣ ስለ ሙሉጣ ይለዋል። ቀሚስ ነው። ይህ ሁሉ ከወርቅ እንዲሰራ ይላል። ከነጭ ወርቅ፣ ከቀይ ወርቅ፣ ከሐምራዊ ወርቅ፣ ከሰማያዊ ወርቅ፣ ከቢጫ ወርቅ እንዲሰራ፣ ወርቁን እንደ ቅጠል እያሳሳህ እንደ ሐመልማሎ እመቤታችን ስትፈትል ሐመልማሎ ወርቅ ይለዋል። እንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ ይላታል። ወርቁና ሐሩን እያስማማች ስትፈትል መልአኩ ቅዱስ ገብርኤል ታያት እንደሚለው ሁሉ ወርቁና ሐሩ እየሳሳ ወርቅና ሐር እየተፈተለ የካህናት ልብስ ያ እንዲሆን እግዚአብሔር ፈቀደ። እንዲሁም አሁን እኛ የምንለብሰው ልብስ ነው እንደሚታየው ማለት ነው። እኛ በፊት የነበሩት ኢትዮጵያ ሊቃውንት ግን እነ ቅዱስ ያሬድ የወርቅ ካባ ይለብሱ ነበረ። የወርቅ በእነ አፄ ገብረ መስቀል ጊዜ፣ በእነ አፄ ካሌብ ጊዜ፣ በእነ አፄ ቅዱስ ላሊበላ ጊዜ፣ በእነ አፄ ዘርዓ ያዕቆብ፣ በሌሎችም ታላላቅ ሄራን ነገስታት፣ የኢትዮጵያ ሄራን ነገስታት፣ ደጋጎች ነገስታት በነበሩበት ጊዜ እስከ አፄ ኃይለ ሥላሴ ድረስ የወርቅ ካባ፣ የብር ካባ ነበር። አሁንም አለ። ለቅርስ ይጎበኛል። አሁን ቅርስ ነው የሚለበሰው። የወርቅ እንደው አልፎ አልፎ እንደዚች እንደ ፈርጥ የምትቀመጥ ናት። እግዚአብሔር አምላክ ግን ለሙሴ እንዲሰራ የፈቀደለት የነገረው ሙሉ ወርቅ፣ ሙሉ ወርቅ ልብሱ፣ ካባው የወርቅ፣ ቀሚሱ የወርቅ፣ መጎናጸፊያው የወርቅ፣ አክሊሉ የወርቅ፣ ሁሉ የወርቅ፣ ወርቁን እንደ ሐር እየፈተላችሁ እያቀጠናችሁ ስሩት ነው ያለው። ባስልኤልና ኤልያብ የሚባሉ ሁለት ጥበበኞችን መረጠና እግዚአብሔር ለሙሴ ለእነሱ ንገራቸው አለው። እነሱ እንትኑን ያቀልጡታል። ወርቁ ይቀልጣል። ይቀልጥና ውሃ ይሆናል በእሳት ሲቀልጥ። ያን ጊዜ ሐር አለ። ያንን ወስደው ከወርቁ ይነክሩታል። ያን ጊዜ ሙሉ ወርቅ ይሆናል። ያ ነው የሚሰራ። እነ ባስልኤል እና እነ ኤልያብ የሚሰሩት ያንን ነው የወርቅ ካባ የሚባል ሙሉ ወርቅ ማለት ነው።
ሙሉ ወርቅ፣ አክሊሉም ሙሉ ወርቅ። በዚያ መልኩ እግዚአብሔር ወደደና ፈቅዶ ለአገልጋዮቹ ይህን እንዲለብሱለት እሱ ደግሞ ይህን ለብሰው እንዲያመሰግኑት ወዶ ፈቅዶ ተጀመረ ማለት ነው። ያ በኋላ ወደ ዘመነ ሐዲስ ወደ ወንጌል ደግሞ ስንመጣ እንዲሁ የካህናት አገልግሎት የቤተክርስቲያኑ ንዋየ ቅድሳት ከቀድሞ ሲያያዝ እንደመጣው ከጽላቱ ጀምሮ አለ። ጽላቱም ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌላው ዓለም ለየት ያለች ናት። የአፍሪካ ቀንድ ትባላለች። ምን ማለት ነው? ኢትዮጵያ የአፍሪካ ቀንድ ትባላለች። ቀንድ የበሬዎች፣ የዝሆኖች፣ የተለያዩ እንስሳት ቀንድ አላቸው። ቀንድ ከሁሉ በላይ ነው። ቀንድ ከሁሉ በላይ ነው። ቀንድ በላይ እንጂ በታች የለም። ከታች ያለው ጥፍር ነው። ቀንድ ከላይ ነው የሚሆን። ከብቶችን በጎችን ስናያቸው ቀንዳሞች ናቸው፣ ያስፈራራሉ። ቀንዳቸው ምን ላይ ነው ያለ? ራሳቸው ላይ ነው። አሁን አፍሪካን እንደ ራስ ኢትዮጵያን እንደ ቀንድ በማድረግ ኢትዮጵያ የአፍሪካ ቀንድ ትባላለች። ቀንድነቷ ግን ከፍ ስላለች ብቻ አይደለም፣ ከሌላው ከፍ ስለተቀመጠች አይደለም። የሃይማኖት ቀንድ ናት። የሃይማኖት ቀንድ ናት። ሃይማኖቷ ደግሞ የሥላሴን አንድነት፣ ሶስትነት፣ ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታንን የያዘች ስትሆን እንደገና ከሌሎቹ ለየት ያለ ቀንድ አላት። ይኸውም በሌላው ዓለም የሌለ ታቦት ጽላት አላት። የኢትዮጵያ ቀንዷ ትልቁ ጽላቱ ነው። ታቦተ ጽዮን ቀንድ አላት። ስለዚህ እነዚህ ሁሉ አልባሳቶች ንዋያተ ቅድሳቶች እግዚአብሔር ለሙሴ ነግሮ ባስልኤል ኤልያብ ያዘጋጇቸው አሮንና ልጆቹ ሌዋውያን ካህናት የሚለብሷቸው በኢትዮጵያ ዛሬ አሉ። ማን ስላለ? ጽላቱ ስላለ። ያ ሁሉ የተዘጋጀ በደብተራ ኦሪቱ ጽላቱ ከመንበሩ ላይ ተቀምጦ እግዚአብሔር በዚያ እንዲገለገል ነው። ያ ሙሉ በሙሉ ዛሬ በኢትዮጵያ ስላለ ይሄ አልባሰ ክህነቱ እንዳለ የመጣ ትውፊቱ ከታቦተ ጽዮን ጋር ነው። ባጭሩ እንዴት መጣ የሚል ካለ ከታቦተ ጽዮን ጋር መጣ ነው ባጭሩ። ታቦተ ጽዮን በቀዳማዊ ምኒልክ ወደ ኢትዮጵያ ስትመጣ በሰሎሞን ዘመነ መንግስት፣ በንግስት ሳባ ዘመነ መንግስት ያ ሁሉ አብሮ መጥቶ ቁጭ አለ፣ ኢትዮጵያ ገባ። ዛሬ አሁን በሌላው ዓለም የሌለ አልባሳት ኢትዮጵያ አለ። አዎ እስራኤል ራሱ የላቸውም፣ እንደዚህ ያለ የላቸውም። ለምን አጥተውታል። አሁን ቱሪስቶች እኮ ወደ ኢትዮጵያ በብዛት ከሌላው ዓለም ወደ ኢትዮጵያ የሚጎርፉና የሚመጡ በሌላው ዓለም የሌለ ስላለ፣ አንደኛ ጽላት፣ በሌላው ዓለም የሌለ ጽላት አለ፣ ታቦት አለ፣ መንበር አለ፣ ካህናት አሉ። መስዋዕቱ ቅዱስ ሥጋው ክቡር ደሙ ነው፣ ተለውጧል። እሱ የበግና የላሙ መስዋዕት በኦሪት ቀርቷል። አማናዊ መስዋዕት ኢየሱስ ክርስቶስ ነው። አበግዑ ለእግዚአብሔር ዘአሐቲ ኃጢአተ ብሎ ዮሐንስ የመሰከረ ነው እና እሱን የሚያከብሩ የሚቀድሱ ካህናት ልብሰ ተክህኖውን በሙሉ ይለብሳሉ። በሊቃውንት ደረጃ ቅዱስ ያሬድ የኢትዮጵያ ዓይን ነው። ካባውን፣ ቀሚሱን፣ ጥንግ ድርቡን፣ ሸማውን፣ ሻሹን፣ መቋሚያውን፣ ጸናጽሉን፣ ከበሮውን ያለ ንዋየ ቅዱሳትን በሙሉ ይዞ አክሱም ጽዮን ላይ እግዚኦ ጸወነ ኮንከነ ለትውልደ ትውልድ ብሎ መዝሙሩን ጀመረው ይላል። ከዚያ ጊዜ ጀምሮ እንግዲህ በሐዲሱ አባቶቻችን ሊቃውንት ሻሽ ይጠመጥማሉ፣ ካባ ይለብሳሉ፣ ጥንግ ድርብ ይለብሳሉ። ሌላም ሌላም ጭራው፣ መቋሚያው፣ መስቀሉ ጌታችን የተሰቀለበት መስቀል ነው። የጭራው ስራ አለው። መነሳንስ ይባላል። በቅዳሴ ጊዜ ታዋስያን እንዳይቀርቡ መነሳንስ ይዞ ይከልክል። ወይቁም ኤጲስቆጶስ ቅድመ ምሥዋዕ እንዘ ስብሐት መንጦላዕት።
መንጦላይቱ እንደተጋረደ ኤጲስቆጶሱ ከታቦቱ ፊት ቆሞ ይቀድስ ይላል። ይቀድስ፣ መንጦላይቱ እንደተጋረደ ሳይገለጥ ቆሞ ይቀድስ። ዲያቆናት መነሳንስ ይዘው ጭራ ይዘው በመካከል ላይ ተዋስያን እንዳይገቡ ይከልክሉ። ተዋስያን የአጋንንት ምሳሌዎች ናቸው ይላል። ጭራው የመንፈስ ቅዱስ ምሳሌ ነው። ክብር አለው። ቅዱስ ባስልዮስ የሐር መነሳንስ ይዞ ሲያስተምር ቅዱስ ኤፍሬም መጥቶ አየው።
ይላል
በወርቅ ወንበር ተቀምጦ የወርቅ ወንጌል አዘርግቶ በወርቅ አትሮንስ የወርቅ ካባ ላንቃ ለብሶ ኩፋር ጠምጥሞ መነሳንሱን ቢያዩ የሐር መያዚያውን ቢያዩ የወርቅ መነሳንስ ይዞ ሲያስተምር አገኘው ይላል።
ውዳሴ ማርያም ትርጉም ነው አይደል?
ራሱ ባስልዮስ ላይም አለ በሃይማኖተ አበው፣ ቅዱስ ባስልዮስ ሃይማኖተ አበው አለው፣ እዚያ ላይም አለ ትርጓሜውና ሊቃውንት አባቶቻችን ሰለስቱ ምዕት ሁሉ እንዲህ አስተምረዋል። ሐዋርያትም በዚሁ ነው። እመቤታችን ቅድስት ድንግል ማርያም ለቅዱስ ቶማስ የተገነዘችበትን ሰበን ሰጥተው ለቅዱሳን ሐዋርያት ስጣቸው ብላው ለበረከት ተካፍለው ጠምጥመውታል ይላል።
እሱ ጥምጣሙ ማለት ነው።
አዎ ሻሹ ቀድሞ የሚወሪቱ እንዳለ ሆኖ በሐዲሱም ደግሞ ለሐዋርያት የእመቤታችን ነጭ ሐር ተልኮላቸው ጠምጥመዋል። በዚህም ድውይ ፈውሰዋል፣ ጋኔን አውጥተዋል። የሐዋርያት ሥራ ምዕራፍ 19 ላይ ቅዱስ ጳውሎስ ወይወስዱ ጽንፈ ልብሱ ወሰበኑ፣ ከልብሱ ዘርፍና ከመጠምጠሚያው ከሻሹ ይወስዱ ነበር። ወያነብሩ ዲበ ድውያን፣ በሕመምተኞች ላይ ያስቀምጡት ነበር። ወይትፌወሱ ድውያን፣ ሕመምተኞችም በመጠምጠሚያው ፈውስ ይድኑና ይነሱ ነበር ይላል። ፈዋሽ ነው ይሄ የአባቶቻችን ልብሳቸው፣ ልብሰ ተክህኗቸው፣ የሚለብሱት ካባቸው፣ የሚጠመጥሙት ሻሻቸው፣ ጭራቸው ሁሉ ፈዋሽ ነው ይላል። እንግዲህ ይህ ሁሉም ይዘዋል፣ ሁሉም ይለብሰዋል። ፍጹምነት ያላቸው ያድኑበታል። ቅዱሳን ሲበቁ ይላል። ቅዱሳን ሲበቁ የልቦናቸው ንጽሕና ለነፍሳቸው ይተርፋል። የነፍሳቸው ንጽሕና ለስጋቸው ይተርፋል። የስጋቸው ንጽሕና ለልብሳቸው፣ ለጭራቸው፣ ለመቋሚያቸው ተርፎት በዚያ ድውይ ይፈውሳሉ፣ ጋኔን ያወጣሉ፣ ሙት ያስነሳሉ ይላል ቅዱስ ጴጥሮስና ቅዱስ ዮሐንስ በሐዋርያት ሥራ ምዕራፍ 5 ላይ በጥላቸው ድውይ ፈውሰዋል። አልፈው ሲሄዱ በሽተኞቹን ሁሉ እያመጡ ያስተኟቸው ነበር። የቅዱሳን ሐዋርያት ጥላቸው ወዶ ሲያርፍባቸው በሽተኞች ይፈወሱ ነበር። እና እንግዲህ ለጥላቸው ተርፎት ማለት ነው። ንጽሕና ቅድስናቸው ለጥላቸው ተርፎት በጥላቸው ይፈውሳሉ። እና እስከዚህ ድረስ አባቶቻችን ታምራት ያደረጉበት ልብሰ ተክህኖና ልብሰ ማሕሌት የክብር ልብስ ስለሆነ የሊቃውንት ልብስ የእግዚአብሔር ልብስ ነው። ለምን የሚገለገልበት እሱ ነው። ጸናጽሉ የሚጸነጸል እሱን ለማመስገን ነው። መቋሚያው የሚዘመንበት እሱን ለማመስገን ነው። ከበሮው የሚቆረቆር፣ የሚመረገድ፣ የሚጸፋ እሱን ለማመስገን ነው። መስቀሉ የተያዘ ሊባረክበት፣ ምዕመናን ሊሳለሙበት፣ ማንኛውም ነገር ሁሉ ሊቀደስበት፣ ሊባረክበት ነው። ጭራው መነሳንሱ የሚያዘው ቅድም እንዳልኩት በቤተ መቅደስ ታዋስያን እንዳይጠለፉ እንዳይገቡ መከልከያ ነው። በአፋ ሲያዝ ደግሞ እንደዚህ ጭራው የአጋንንት ማረቂያ ነው። አጋንንት ይርቃሉ። ስለዚህ ሁሉ ሀብትነቱ የእግዚአብሔር ነው። ትልቁ ነገር ሄዶ ሄዶ ሀብትነቱ የእግዚአብሔር ነው። የፈቀደ እሱ ሻሹን ማን ፈቀደ? እግዚአብሔር። አክሊሉን ማን ፈቀደ? እግዚአብሔር። ካባውን ማን ፈቀደ? እግዚአብሔር። ሸማውን ማን ፈቀደ? እግዚአብሔር። ቀሚሱን ማን ፈቀደ? እግዚአብሔር። ሱሪውን ማን ፈቀደ? እግዚአብሔር። ከምን ላይ ፈቀደ? ኦሪት ዘጸአት ምዕራፍ 28 ቁጥር 1 እስከ መጨረሻው ድረስ በሙሉ እነዚህ ከዚያ ይገኛሉ ማለት ነው። እና የእግዚአብሔር ሀብቶች ናቸው።
እሱ የሚከብርበት ነው።
እሱ የሚከብርበት፣ የሚገለገልበት፣ የሚመሰገንበት በሰማይ መላእክት በምድር ደቂቀ አዳም እንዲያመሰግኑት ፈቀደ። በተለይ ታላቁ ሊቅ ኢትዮጵያዊ ሊቅ ብቸኛው ሊቅ ቅዱስ ያሬድ የድጓው ያቋቋሙ የቅኔው የትርጓሜ መጻሕፍቱ መምህር እሱ ነው። ቅኔም የቅዱስ ያሬድ ነው። ትርጓሜም የቅዱስ ያሬድ ነው። ዜማም የቅዱስ ያሬድ ነው። ግዕዝ፣ እዝል፣ አራራይ ሶስቱ ዜማዎች የቅዱስ ያሬድ ናቸው። እነዚህ ልብሶች እነዚህ ሁሉ ከሶስቱ ግዕዝ፣ እዝል፣ አራራይ ከተባሉ ዜማዎች ጋር አብሮ የተገመዱና የተፈተሉ ናቸው። ይገናኛሉ። ጸናጽሉና ቃለ እግዚአብሔሩ እንዝርትና ፈትል ነው። እንዝርትና ፈትል ነው። አብሮ ነው የሚሄደ ቀለሙ ጋር ይዋሃዳል። ጸናጽሉ ከቀለሙ ጋር አብሮ የተገመደ ገመድ ነው። ሐር ነው፣ ወርቅ ነው። ከበሮ ከመዝሙሩ ከመቆርቆሩ ጋር ንዑስ፣ አቢይ፣ መረግድ፣ ጽፋት፣ ሸብሸቦ፣ ወረብ፣ አመላለስ ከዚህ ጋር አብሮ የተያያዘ እጅና ጓንት ነው። ከበሮና እጁ ዳርጎ ሲመተው ከበሮ መቹ ማለት ነው። እጁና ከበሮው ብቻውን አይደለም፣ ከቀለሙ ጋር አብሮ የታሰረ የፍቅር ማሰሪያ ነው። ማነገጫው ሁሉ የክርስቶስ የዕለተ ሞቱ የዕለተ ዓርብ የተቀበለው የስቅለቱ የመከራው ምሳሌ ቢሆንም ቀለሙ ጋር የተያያዘ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእግዚአብሔር በተፈቀደ ልብሰ ተክህኖ ከእግዚአብሔር በተሰጣት ከእግዚአብሔር በተዘጋጀላት የሊቃውንቱ ልብስ፣ የጳጳሳቱ ልብስ፣ የሁሉም ልብስ ከእግዚአብሔር የተገኘ ነውና ይህን ይዛ ስታገለግል እግዚአብሔር ደስ ይለዋል ማለት ነው።
እግዚአብሔር ይስጥልኝ የኔታ፣ በጣም ጣፋጭ ትምህርታዊ መሳጭ የማይረሳ ቆይታ እያደረግን ነው።